ውድ የFSA family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። በባለፈው ቪዲዮ commentator ኣችሁን አይቻለሁ። በጣም ደስ ይላል። ቀጥይበት ብላችሁኛል። እንግዲህ እንቀጥልበታለን። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ትንሽ ለየት ያለ ታሪክ ነው። ስለ አንድ ግለሰብ ወይ ደግሞ ስለ አንድ ቤተሰብ ታሪክ ነው ይዤላችሁ የመጣሁት። በጣም የሚያናድድ ታሪክ ነው። ብቻ የምትዘጋጁትን ተዘጋጅታችሁ ለመናደድ ምናምን ቀዝቃዛ ምናምን አስቀምጣችሁ ከኔ ጋር እንቆያለን ማለት። በጣም የሚያሳዝን ታሪክ ነው እውነት ለመናገር። ብቻ ግን እሱ እስኪ ታሪኩን በደንብ ቀጣይ የምናየው ይሆናል። በብዛት እንግዲህ የወንጀል ታሪኮች ምናምን ነገር በሀገራችን እንደሚካሄዱ ታውቃላችሁ። ግን ደግሞ እስኪ በውጭው ዓለም ታሪክ ወንጀል ምናምን ሲሰራ እንዴት ነው? በዛ ላይ ደግሞ በጥቁሮች ሰዎች ላይ እንደኛ እንደሚመሳሰሉ፣ ያው እኛም ጥቁሮች ነን፣ ከአፍሪካ ነው የምንመጣውና በእኛ አይነት ነገር ላይ እንዴት ነው፣ ህግ አለ ወይ በውጭው ዓለም? ማለቴ አፍሪካ ሀገራት ብቻ አይደለም ህግ የሚጣሰው አባቴ፣ እዚህም በደንብ ይጣሳል። አብሶ እንዳልኳችሁ በጥቁሮች ሰዎች ሲሆን ህግ ማለት የለም ይቻላል። በአብዛኛው በጣም ብዙ ካለፋችሁ፣ ካልተሯሯጣችሁ፣ ላባችሁን ጠብ ካላደረጋችሁ በቀር ህግ ትንሽ ይለያል። ለተወሰኑ ሰዎች ነው ህግ ያለው፣ እነዛን ለሚመስሉ ሰዎች። እና እንግዲህ ያው ወደ ታሪኩ ቀጥታ ልምጣላችሁ። የታሪካችን ባለቤት ስሟ ቴምለር ትባላለች። ቴምለር በ1979 በካሪቢክ ነበረ የተወለደችው። ኑሯን በአሜሪካ ሀገር ውስጥ ነበር የምታካሄደው፣ በፍሎሪዳ ከተማ ማለት ነው። በዛ ሰዓት ፍሎሪዳ ውስጥ በምትኖርበት ሰዓት እንግዲህ የወደፊት ባሏን ትተዋወቃለች ማለት ነው። እና ከወደፊት ባሏ ጋር ፍሎሪዳ ትቆያለች። እሱ ደግሞ ጆርጂያ ነበር የሚሰራው የስራው ቦታ ማለት ነው። እና ከሱም ጋርም ወደ አምስት ልጆች፣ ወንድ ልጆች እና አንድ ሴት ለመውለድ ችላለች ማለት ነው። So እንግዲህ ባልየው ጆርጂያ ስለሚሰራ ለምን ጆርጂያ አንኖርም ብለው ወደ ጆርጂያ ቤታቸውን ወይ ኑሯቸውን ያደርጋሉ ማለት ነው። So ጆርጂያ ከተማ ውስጥ ደግሞ አንድ ካሚንግ የምትባል ቦታ አለች፣ ክልል እንደዛ በሉት እንግዲህ፣ እዛ ቦታ ላይ ጎጇቸውን ይመሰርታሉ ማለት ነው። ስለ ቴምለር አንዳንድ ጸባይ፣ ጥቁር ናት እና ያው ጥቁሮች ደግሞ ታውቃላችሁ ተጫዋቾች ናቸው፣ ጠንካሮች ናቸው። በጣም ጥሩ የዋህ የምትባል ሴት ናት እና እንግዲህ በጣም ደስ የሚል family ነበር የመሰረተችው ከባለቤቷ ጋርና ከአብሮ ልጆች ጋር። ልጆቿም ትልቆች ናቸው እንግዲህ እንደምትመለከቱት። የምናወራው ታሪክ ልውጣና በጣም ልተነፍስ እችላለሁ፣ ልቆይም እችላለሁ። ምክንያቱም እንግዲህ አሁን የእርግዝናው ሰዓት ምናምን ትንሽ የሚያደክም ሰዓት ነው ብዙ ሲወራ ማለት ነው። ይሄ ደግሞ ታሪክ ስለማወራችሁ ትንሽ ትንፋሼ ዝቅ ከፍ ቢልም እየታገሳችሁኝ ማለት ነው። እንግዲህ ቻሉት ቻሉኝ እና ወደ ታሪኩ ልግባላችሁ። ልጆቿን በጣም ነበረ በጣም በቃ በጣም ደስ በሚል ሁኔታ ነበረ እያሳደገች የምትገኘው እና አምስቱም ወንድ ልጆቿ ብዙ activity ይወስዳሉ በህይወታቸው ውስጥ። በቃ ስፖርት፣ እንግዲህ ወንዶች እንደምታውቁት ስፖርት በጣም ይሰራ ማለት ይወዳሉ፣ ኳስ ይጫወታሉ፣ የተለያዩ ነገሮችን ያደርጋሉ። እና ልጆቿን ወደ ኳስ ቡድን ስትወስድ፣ ያው እዛ በምትወስድበት ሰዓት ሌሎቹም እናቶች ልጆቻቸውን የኳስ ቦታ የሚወስዱ እናቶች ይገናኛሉ። ኳስ ግጥሚያ ሲኖራቸው ምናምን ነገር አንድ ላይ የመተዋወቅ፣ አንድ ላይ የመገናኘት እድሉ ይኖራቸዋል። እና ቴምላ እንግዲህ ያንን ነገር በምታደርግበት ሰዓት ከሌሎች እናቶች ጋር ትተዋወቃለች ማለት ነው። So እነዛ እናቶች ደግሞ group አላቸው already የተተዋወቁት ማለት። ልክ አሁን እናንተ አዲስ ትምህርት ቤት ስትገቡ፣ አዲስ class ውስጥ ስትገቡ እዛ class ውስጥ already የሚተዋወቁ ጓደኛሞች ይኖራሉ እና እናንተ እንደ አዲስ ስትገቡ ከነዛ ሰዎች ጋር ትቀላቀላላችሁ፣ እነሱም ያቀላቅሏችኋል ማለት ነው። እዚህ ጋም ልክ እንደዛ ነው። እነዚህን እናቶች ትተዋወቃቸዋለች፣ የጩጬዎቹ እናቶች ማለት ነው። ኳስ የሚጫወቱት ህጻናቶች እናቶች ትተዋወቃቸዋለች። ልጆቿን፣ የቴምለር ልጆች በጣም ልጆቿ በሚያደርጉት እንቅስቃሴዎች ሁሉ በጣም ትደግፋቸው ነበረ። ኳስ ይዛቸው ትሄዳለች። ኳስ ሲጫወቱ ግጥሚያ ሲኖራቸው አብራ support ታደርጋለች። አብራ በቃ አብራ ነው የምትሆነው። ሙሉ ነገሯን ከልጆቿ ጋር ነበር የምታደርገው እና በጣም ደስ የምትል እናት ነበረች። ከሌሎቹ እናት group ኦች ጋር መተዋወቅ ስትጀምር፣ ስትቀላቀል፣ አንደኛዋ እናት ከዛ group ውስጥ አንደኛዋ እናት የልደቷን ፓርቲ ማዘጋጀት ፈለገች ማለት ነው። So ልደቷን ፓርቲ ለማዘጋጀት ፈልጋ ሁሉንም ትጠራቸዋለች፣ invite ታረጋቸዋለች። So በዚህም አጋጣሚ ቴምላ invite ትደረጋለች ማለት ነው። So እንግዲህ የትልልቆች ልደት ስለሆነ፣ ያው ከ30 ከ40 ዓመት በላይ ልደት ከሆነ እንግዲህ ማታ ነው የሚያደርጉት አይደለ? እንደ ህጻናቶች ወይ እንደ ወጣቶች ቀን አይደረግም በውጭ ዓለም ይባላል እንግዲህ። እና ማታ ነበረ ፕሮግራሙ እና እንደውም ይሄ የሴቶች ፕሮግራም ነበረ የሚሉት፣ ምክንያቱም ሴቶች ብቻ ስለተጠሩ ማለት ነው። እና group ኡም የሴት ስለሆነ የሴት ፕሮግራም ነበር የሚባለው። So እንግዲህ ይቺ እናት፣ ልደቱን ያዘጋጀችው እናት ስሟ ጆን ትባላለች። በዚሁ አጋጣሚ እውነት ለመናገር አንዳንዴ የውጭዎቹን ስም ከምንጠቅስ ወይ አበበሽ ወይ ከበደሽ ብዬ ብሰይማት ለመረዳት ቶሎ ይቀላሉ ብዬ አስባለሁ። ግን ብቻ ለማንኛውም ይቺ እናት ልደቷን የምታከብረው እናት ስሟ ጆን ይባላል እና ቢያንስ ወደ ከ8 በላይ የሚሆኑ እናቶችን ትጠራለች ማለት ነው ወደ ቤቷ። የዚች እናት ጆን የምትባል እናት፣ ልደቷን የምታከብረው እናት እንግዲህ በልደቷ ትዘጋጃለች ምናምን፣ decor ታደርጋለች። እና ኒኮል የምትባል ደግሞ አንድ ጓደኛ፣ ያው ከእናቶቹ መሀል አንዷ ኒኮል የምትባል ስሟ፣ እሷ ቀድማ ወደ ቤቷ ትመጣለች፣ ታግዛታለች ለ decor ምናምን ነገር ሌሎቹ እንግዶች እስኪመጡ፣ ምክንያቱም ሌሎቹ እንግዶች የተጠሩት ማታ ነበረ። So እንግዲህ እነዚህ እንግዶች ስማቸው ያው ኒኮል ቀድማ የመጣችው ጓደኛዋ፣ ስቲዝ የምትባላለች፣ ጄኒፈር የምትባላለች፣ ማሪስ፣ ሳራ እና ፖላ እና ደግሞ አክስቷ ማሊ የምትባል አክስት አለች። እና ከነዚህ ያው እንግዲህ ፕሮግራሙ የሴቶች ቢሆንም ደግሞ ከነዚህ እንግዶች ደግሞ ሁለት ወንዶች ተገኝተዋል። አንደኛው ያው የአክባሪው እናት ባለቤት ነው፣ እዛው የሚኖር ማለት ነው። አንደኛው ደግሞ ከተጠሩት እንግዶች አንዷ ባለቤቷን ይዛ ተገኝታለች ማለት ነው። እና እነዚህ ሁለት ወንዶች ያው የሴቶች ፕሮግራም እስከሆነ ድረስ አንድ ላይ አያከብሩም። የራሳቸው ክፍል ሆነው ነው የሚቆዩት ማለት ነው። ፕሮግራሙ ይጀምራል። እንግዶቹም ይመጣሉ። መምጣታቸው አይቀሬ ይመጣሉ ወደ ቤት። ሁሉ ፕሮግራም ተዘጋጅቶ እየጠበቃቸው ነው። እንግዲህ እንግዶቹም በሰዓታቸው ይገኛሉ። ቴምላ ግን ያው ባለታሪኳ ማለት ነው ትንሽ አረፍ ብላ አረፍዳ ወደ 1 ሰዓት ምናምን ነገር አረፍዳ ትገኛለች ማለት ነው። እንግዲህ ልደት ስትጠሩ ሁላችሁም እንግዲህ ስጦታ ይዛችሁ ትሄዳላችሁ የምትፈልጉትን። እና ደግሞ ቴምላ እንግዲህ ያው ቦርሳና አንድ የሚጠጣ መጠጥ አለ እንግዲህ የአልኮል ማለት ነው። ያው ስሙ መናገር ይሄን ያህል አያስፈልግም፣ ግን የሆነ መጠጥ ይዛ ትመጣለች፣ የሚያሰክር መጠጥ ማለት ነው። እንግዲህ ይህ መጠጥ እንደ ስጦታ መልክ ስታቀርብ የባለልደቷ እናት አይ እንደዚህ መጠጥ እኛ አንጠጣም ትላታለች ማለት ነው። እና ሌሎቹም የተጠሩት እንግዶች አይ ከዛ ማለት ከካሪቢክ የመጣች ልጅ እንደዚህ አይነት መጠጥ ስታመጣ አንጠጣም፣ እኛ ማናችንም አንጠጣም ይሏታል ማለት ነው። መጠጥ አንጠጣም ብቻ ማለት ይቻል ነበረ፣ ግን አይ ከዛ ቦታ ያመጣችው መጠጥ እንደዚህ አይነት መጠጥ እኛ አንጠጣም ይላሉ። So እሷም ምንም ሳይመስላት እንግዲህ ለብቻ ያመጣችው መጠጥ ትጠጣለች ማለት ነው። ግን በጣም የሚገርመው አንጠጣም አሉ እንጂ እውነት ለመናገር ፕሮግራሙ ላይ ከእሷ ይበልጥ እየጠጡ የነበሩት እነሱ ነበሩ ማለት ነው። ማለት ጭራሽ እንኳን መጀመሪያ እንደሆኑ ሁኔታ አይደለም የነበሩት። በጣም ጠጥተው በጣም ሰክረው ከእናቶቹ እንደውም አንዷ በጣም ከመስከሯና ራሷን ከመጣሏ ላይ የተነሳ ተሸክሟት ነበር አልጋ ላይ ያስተኛት በዛ ሰዓት ማለት ነው። ፕሮግራሙ በጣም አሪፍ ይመስል ነበረ። ልደቱ በጣም በጥሩ ሁኔታ እየተካሄደ ነበረ።
Quick, Sean Penn brought blank to the people of Haiti.
My motherfucking some shit to the people.
So I have What y'all got going Fancy Feast, which
በፎቶም እንግዲህ እንደምታዩት በቪዲዮም አሪፍ ጊዜ እንደነበራቸው ነው ሰው ሁሉ የሚረዳው እንደዚህ ሲታዩ። ቴምላም እንግዲህ በጣም ተጫዋች ነበረች። እንደውም ፕሮግራሙ የምትመራው እሷ ነበረች። በተለያዩ የጨዋታ ፕሮግራሞች፣ ንግግሮች፣ ቀልዶች ምናምን እሷ ነበረች የምትመራው ማለት ይቻላል። ሞቅ የምታደርገው ደመቅ የምታደርገው እሷ ነበረች። እና እንግዲህ ረፋድ ላይ ደግሞ ያው እራት ምናምን ነገር ሲበላ ወንዶቹም ይመጣሉ፣ ከነበሩበት ክፍል ወጥተው አብረው ተቀላቅለው ይበላሉ ምናምን ምናምን። So እንግዲህ መጨረሻ ላይ አይቀሬ ነውና እንግዶቹ የሚሸኙበት ሰዓት ይደርሳል። ወይ ደግሞ መሄድ የሚፈልጉት እንግዶች ተነስተው እኔ መሄድ እፈልጋለሁ፣ ልጄን ማስተኛት አለብኝ፣ እንደዚህ መቀበል አለብኝ ምናምን ብለው አንዳንዶቹ በምክንያት አድርገው ይወጣሉ ማለት ነው። አብዛኞቹ እናቶች ወደ ቤታቸው ይሄዳሉ። ከዛም እናቶች አንዷ የባለልደቷ እናት አክስት ነበረች። እሷም ወደ ቤቷ ትሄዳለች ማለት ነው። So እንግዲህ ባለታሪካችን ቴምላ ደግሞ ወደ ቤቷ መሄድ ፈልጋ ነበረ። እሷ so ወደ ቤቷ ለመሄድ ስትል እቺ ባለልደቷ እናትና ባለቤቱ ወንዱ ማለት ነው፣ ባለቤቷ፣ የባለልደቷ እናት ባለቤቷ አትሂጂ እዚህ ትንሽ ቆዩ እያሉ እንትን ይሏታል፣ ያው ያመቻቿታል ማለት ነው። እሷ ደግሞ በቃ ስታስበው እውነትም ጠጥታለች።
በዚህም በማታ ወደ ቤት ብትሄድ ጥሩ አይመጣም ብላ ስላሰበች በቃ እዚህ ልደር ብላ አስባ ትቆያለች እዛ ቤት ውስጥ ማለት ነው። So ማን የቀሩት አሁን ከዛ ሁሉ እንግዶች? ቴምላ ባለታሪካችንና አንድ ጓደኛዋ ኬርጂን የምትባለዋ ማለት ነው። እና ደግሞ አንድ የረሳሁት ነገር ምንድነው? በመሀል ቴምላ ባለታሪካችን ታጨስ ነበረ፣ ያው joint ታጨስ ነበር እና የ joint ኡን ለማጨስ በምትፈልግበት ሰዓት ባለልደቷ እናት ታያታለች እና ስታጨስ አይ እኔ ቤት ማጨስ አትችይም፣ ምክንያቱም ባሏ ያው የባለልደቷ እናት ባሏ እንደዚህ ፖሊስ ምናምን ነገር ስለሚሰራ እንደዚህ ህጋዊ ህገወጥ የሆኑ ነገሮችን አይፈቅድም ብላ ታስተዋታለች። ሁሉም ፕሮግራም ያልቃል ማለት ይቻላል። ሁሉም የሚተኛበት ጊዜ መጥቷል። እስከ ንጋት ድረስ ነው ያነጉት። ያው የማታ ፕሮግራም ስለሆነ መተኛትም ስለተፈቀደ ፕሮግራሙ መሄድ ያለባቸው ግዴታ ሄደዋል። መተኛትም እና ይቺ ቤርጂት የምትባለዋ እናትም ከእሷ ጋር ከቴምለር ጋር ከባለ ታሪካችን ጋር ቀርታለች ማለት ነው። እና ምንድነው የተፈጠረው? ይቺ ቤርጂት የምትባለዋ ወደ ቤት መሄድ ፈልጋ፣ ሲነጋጋ ወደ ቤት መሄድ ፈልጋ፣ እሷ እንደተጠየቀችውና ቃለመጠየቅ እንደተሰጠችው ወደ ቤት መሄድ ፈልጋ ለቴምላ ለባለ ታሪካችን ትንሽ የሚበላ ነገር ማድ ቤት ውስጥ አስቀምጣላት እንደወጣች ነው የሚያሳየው። ያ ማለት ለመጨረሻ ጊዜ ይቺ እናት ናት ባለ ታሪካችን ቴምላን ያየቻት ማለት ነው። ምክንያቱም ሁሉም ከዛ በፊት ሄደዋል ወደ ቤታቸው እና ይቺ ናት አሁን ደግሞ ለመጨረሻ ጊዜ ከቴምለር ጋር ተያይታ የሄደችው። So ያ ማለት ምንድነው እንግዲህ አሁን እሷ እንደተናገረችው ቴምላ ምግብ አስቀምጣላት እንደወጣች ነው። እና ደግሞ እሷም ቴምላም ደግሞ በቃ እኔም አንድ አጭሼ ተመልሼ ገብቼ እተኛለሁ ተባብለው እንደተለያዩ ነው የተናገረችው። እና ምን በጣም የሚያስደነግጥ ነገር የተፈጠረው ምንድን ነው? ማሊ የምትባለው አክስቷ፣ የባለ ልደቷ እናት አክስት፣ ያው ሲነጋ ምናምን ትነሳና እንደ ድንገት ያው ማድ ቤት ውስጥ ጎድ ጎድ ስትል ለመጠጣት የሆነ ነገር ከቤቷ መስኮት ስትመለከት የሆነ ሬሳ እንትን ላይ መሬት ላይ ወድቆ ታያለች። እና በጣም ደንግጣ በቃ ያው የዛ ሰዓትም በማታም ትንሽ ስለጠጡ ስለሰከሩ ስለነበረ በቃ ደንግጣ አይታ በቃ የመጨረሻ shock ሆና እየሮጠች ወደ ያው ጎረቤት ነበረች፣ ብዙም አትርቅም። አሁን ለምሳሌ ከአጠገብ ነበረች የምትኖረው አክስትየዋ፣ የባለልደቷ እናት አክስት ማሊ የምትባለዋ ካጠገብ ነበር የምትኖረው፣ ካጠገቧ ነበር የምትኖረው። እና ይቺ ማሊ የምትባል እናት አክስቷ ስትነሳ ከእንቅልፏ፣ ድንገት ስትነሳ ከእንቅልፏና ወደ ማድ ቤት ስትሄድ የተለያዩ ነገር ውሃ ለመጠጣት ምናምን ነገር ስትሄድ እንዳለችው ከሆነ መስኮቴን ሳየው ያው በመስኮት በኩል የሆነ የወደቀ ሰው አየው መሬት ላይ ነው ያለችው። እና በጣም ደንግጣ ስታይ ያንን ሰው በቃ መለየት አልቻለችም ማን እንደሆነ። ምክንያቱም የወደቀው በፊቱ በመሬት እንደዚህ እንደዚህ ሆኖ ነው ማለት ነው። ምንም ሊታይ አይቻልም፣ ጀርባው ብቻ ነው የሚታየው ከላይ። እና በጣም ደንግጣ ወደ ባለልደቷ እናት ትሄድና በር አንኳኩታ ምናምን ነገር ለመናገር ትሞክራለች። የተፈጠረ ነገር አለ፣ እንደዚህ ሰው ወድቋል ምናምን ነገር ስትላቸው ምንም ሊሰሟት አልቻሉም። ከዛ በኋላ ከዛ ሀገር የመጣችው ልጅ፣ ከዛ ሀገር የመጣችው ጓደኛችሁ ወድቃለች እና ጥሩ ሁኔታ ላይ አይደለም ያለችው ስትላቸው ተነስተው ምናምን ነገር ያያሉ ምናምን፣ በጣም ይደነግጣሉ ምናምን ነገር። ከዛ በቃ ፖሊስ ይደወላል። ፖሊስ ሲደወል ጆን ባለ ልደቷ እናት ፖሊስ ትደውላለች። እንግዲህ ፖሊስ ጣቢያ ደውላ አምቡላንስ እንዲመጣ ትጠይቃቸዋለች። ከዛ የተፈጠረውን ያው ስለሚጠየቁ በዛ ሰዓት የተፈጠረውን ትናገራለች ማለት ነው። የተፈጠረው ምንድን የተፈጠረው ምናምን ነገር ስትባል እንደዚህ ፕሮግራም አዘጋጅቼ ነበረ። ከዛ ውስጥ አንዷ መሬት ላይ ወድቃ አሁን ተገኝታለች። ፊቷ ምንም አይታየም። ፊቷ በመሬት ተደፍጥጧል ማለት ይቻላል። በመሬት በኩል ነው ፊቷ የወደቀው። ትኑር አትኑር የምናውቀው ነገር የለም ምናምን። ከዛ መተንፈስ ትችላለች ወይ? እንግዲህ የፖሊስ ጥያቄ አለ የምትጠየቁት። ደም ታያላችሁ ወይ? መተንፈስ ትችላለች ወይ? እንዴት ነው የወደቀችው? ሁኔታዋ እንዴት ነው ምናምን ነገር። እና እነሱ የሚመልሱት ጥያቄ የሚመልሱት መልስ በጣም የሆነ እንጃ ከአንድ ሰው የማይጠበቅ መልስ። ያ ማለት ደግሞ ምናልባት ፍርሃት ሆኖ ሊሆን ይችላል፣ ግን በቃ ምንም ልናያት አልቻልንም። እሺ ትተነፍሳለች ወይ ሲባሉ እንኳን አይ መንካት አንፈልግም፣ Okay፣ ይሄ ለጥንቃቄ ሊሆን ይችላል፣ ግን መተንፈስ አለመተንፈሷ እንኳን ለማረጋገጥ እንኳን አናቅም፣ መንካት አልፈለግንም ምናምን ነገር፣ ደም ታያላችሁ ሲባሉ even እንኳን አላይ፣ ምንም የምናየው ደም የለም፣ መገልበጥ አንችልም፣ ቤት በኩል ነው ያለን ምናምን ነገር እያሉ ነበር። እና ከዛ እንደገና ፖሊሶቹ እንደገና ሲጠይቋቸው ስለ ሁኔታዋ፣ ስለ ወደቀችው ሴት ሁኔታዋ፣ አንዷ በቃ ይቺ ባለልደቷ እናት መናገር አቅቷት ባልየው ይነጥቃትና ያወራል ማለት ነው። እና እሱም እንግዲህ መተንፈስ ትችላለች ምናምን ነገር እንደገና ይጠየቃል። ያው አንድ አይነት መልስ ይሰጣል ማለት ነው። እና በስተመጨረሻም ፖሊስ ይመጣል፣ ሁሉ ነገር ያያል። ግን ምንም የተነሳ አሻራም ሆነ ፎቶም ሆነ ምንም ነገር የተደረገ ነገር የለም። እንግዲህ እንደነገርኳችሁ የባለልደቷ እናት ባለቤት ፖሊስ ንክኪ ነው የሚሰራው ስራው ማለት ነው። ያው directly እንትን ባይሆንም፣ ፖሊስ ባይሆንም እንደዛ ነገር ነው የሚሰራው። ያው ምርመራ ውስጥ ነው እንደዚህ የድሮግን ምርመራ ውስጥ ምናምን ነገር ነው የሚሰራው። እና በጣም የሚገርመው ነገር እንደዚህ አይነት አደጋ እንኳን ተፈጥሮ ወይም እንደዚህ አይነት ወንጀልም ሊሆን ይችላል ተፈጥሮ እንዳለ እዛ ፕሮግራም ላይ፣ እዛ ልደት ላይ የተገኙት ሰዎች የተጠየቁት፣ ለቃለ መጠይቅ እንኳን የቀረቡት ከ6 ቀን በኋላ ነበረ። ያ ማለት normally አንድ ወንጀል ሲፈጸም ወዲያውኑ ነው በዛ ወንጀል ውስጥ የተገኘ ሰው ተሰብስቦ መጠየቅ ያለበት፣ ለዛውም ብቻ ለብቻ ማለት ነው። ምክንያቱም ወዲያውኑ ያ ነገር ሲደረግ ያ ሰው የሆነ በቃ የማሰቢያ ጊዜ የለውም፣ እውነታውን ሊያወራ ይችላል። ምንም ምንም ውሸት ነገር አይዘጋጅም። So እነዚህ ሰዎች 6 ቀን ነበራቸው ምን እንደተፈጠረ ለመነጋገር፣ እንዴት ቃለመጠይቅ ከፖሊስ ጋር ቃለመጠይቅ ማድረግ እንዳለባቸው፣ ምን ብለው መመለስ እንዳለባቸው። እንግዲህ በ6 ቀን ውስጥ ብዙ ነገር ማድረግ ይቻላል። Even እንኳን የተለያዩ ለወንጀሉ የሚያጋልጣቸውን ነገሮችም መረጃዎችን ማጥፋት ይችላሉ። የተለያዩ መረጃዎችን ማጥፋት ይችሉ ነበረ። እና በጣም የሚያጠራጥር የሆነ የምርመራ process ነው የተደረገው በሁሉም ላይ ማለት ይቻላል። So ከ6 ቀን በኋላ ሁሉም ይጠሩና አንድ ላይ ነው የተጠየቁት፣ ቃለ መጠይቅ ማለት ነው። አንድ ላይ፣ ያ ማለት ሁሉም እርስ በርስ ማውራት ይችላሉ። ያው እንግዲህ እና ሁሉም የሚያወሩት ደግሞ አንድ አይነት ነበር። በቃ ጥሩ ሴት እንደነበረች፣ ልደቱ ላይ በጣም ጥሩ ጊዜ እያሳለፉ እንደነበረ፣ ሁሉም በጊዜ በጊዜ ማለት ሁሉም እንዳልኳችሁ ከሟቿ ቴምለር እና ከሷ በፊት ከሷ በስተመጨረሻ ለወጣችው ቤርጂ ለምትባል ከሷ ውጪ፣ ከሁለቱ ውጪ ሁሉም በቤታቸው በጊዜ እንደሄዱ ነው የተናገሩት። እና ለመጨረሻ ጊዜ የወጣችው እሷ ነበረች። እና ለመጨረሻ ጊዜ ቴምለርን ያየቻት እሷ እንደሆነች፣ ስትወጣም ለእሷ የሚበላ ነገር አስቀምጣ እንደወጣች፣ እሷ ደግሞ እቺ ሟቿ ቴምለር ደግሞ ለመጨረሻ ጊዜ አጭሼ መጥቼ በልቼ እተኛለሁ እንዳለቻት። እና ስትጠየቅ እንኳን እንዴት አሁን ለምሳሌ አንቺ ከእሷ ቀድመሽ ከወጣሽ ወደ ቤት እሷ ማጨሷን በምን እርግጠኛ ሆንሽ ተባለች። አይ ማለት እዚህ ጋር እንትን ይላል፣ የአግባብ በጣም ያምታታል። እሷ ቀድማ ከወጣች፣ ከቴምለር እሷ ቀድማ ከወጣች እንደተናገረችው ከሆነ አጭሳ መግባቷ እንዴት እርግጠኛ ሆነች? ልታይ አትችልም። እና ብቻ ሁሉም የሚሰጡት የነበረው ቃለ መጠይቅ በጣም አንድ አይነት የሆነ ቃለ መጠይቅ ነበረ። ግን ምርመራ ሲደረግ የባለልደቷ እናት ስልኳ ላይ እንትን ነበራት፣ የሆነ control የምታደርጉበት አለ አይደለ? አሁን ለምሳሌ የቤታችሁ በር ሲከፈት፣ የቤታችሁ በር ሲዘጋ፣ በየትኛው ሰዓት እንደተዘጋ፣ በየትኛው ሰዓት እንደተከፈተ የሚያሳያችሁ አለና እሱም ሲታይ የሁሉም በር ሲዘጋ ሲከፈት የታየበት ሰዓት በስተመጨረሻ በር ተከፍቶ ነበረ። ያ ማለት እሷ ወጥታለች የተባለችበት ቦታ፣ ለማጨስ ወጥታለች የተባለችበት ቦታ ተከፍቶ ተዘግቶ ነበረ። ያ ማለት እሷ መግባት ነበረባት፣ ሟቿ ማለት ነው። ግን ያው የተባለው ምንድነው፣ እነሱ ይሆናል ብለው የጠረጠሩት ምንድነው፣ እራሷ እንዳጠፋች፣ ምክንያቱም በጣም ስለሰከረችም የሚያጨሱትን ነገር ስለወሰደች ምናልባት ወድቃ ነው፣ ከበረንዳ ላይ ወድቃ ነው። በረንዳው ትንሽ የ3 ሜትር ነው ምናምን ከፍታ ነበረውና ከዛ ላይ ነው የወደቀችው። እና የወደቀችው አወዳደቅ ደግሞ በቃ በፊት ለፊቷ ነው መሬት ላይ የተገለበጠችው። ግን ምርመራው ሲካሄድ ራሷ እንደጣለች አይደለም የሚመስለው ምርመራው ሲካሄድ ማለት ነው። ምክንያቱም ራሳችሁን ስትጥሉ ወይ በፖሊሶች መረጃ አንጻር ሰው ራሱን ሲያጠፋ ወይ ድንገት የሆነ አደጋ ሲፈጠርበት ለብቻው ከወደቀ ወይ ጭንቅላቱ ላይ ጉዳት ሊደርስ ይችላል ወይ እንደዛ ነገር። እሷ ጋር ግን በቃ እግሮቿ፣ እጆቿ እንደዚህ እንደዚህ ቦታ ነበር የተሰባበሩት እንዳለ ማለት ነው። ያ ማለት እንደኔ አስተሳሰብ ነው የምላችሁ። እንደኔ አስተሳሰብ ሰው ሁለት እጇ እንደዚህ ይዞ፣ ሁለት እግሯ እንደዚህ ይዞ ከላይ እንደዚህ ከከፍታ ላይ አርግቶ እንደዚህ የጣላት ነው የሚመስለው። ምክንያቱም በቃ ቁጭ ያለችው እንደዚህ ማለት ነው። እና እንደዚህ ነገር ይከብዳል፣ በጣም ይከብዳል እና በጣም የሚሰቀጥጠው ብቻ እንደዛ ነበረ የሚመስለው ምርመራው ማለት ነው። የሬሳው ምርመራና አወዳደቋ ብቻዋን እንደወደቀች አይደለም የሚመስለው። ግን በጣም በሚገርም ሁኔታ የሬሳዋ ምርመራ ራሱ ሙሉ information አይደለም የተሰጠው ማለት ነው። ማለት ያ ማለት ምኑ ጋር እንደተሰባበረች እንደ አሻራም የተለያዩ ነገሮችን መወሰድ ይችል ነበር፣ ግን ያ ሁሉ እንትን information አልተሰጠም። እና በጣም ደግሞ የሚያጠራጥረው ነገር ቃለ መጠይቅ ሲደረጉ ማለት ነው፣ ይቺ መጀመሪያ አክስትየው ነበረች ሬሷን ያየሁት ያለችው አይደለ? ሬሷን አይታ ነው ደንግጣ ባለልደቷ እናት ጋር ሄዳ በሩን አንኳኩታ ኧረ እንደዚህ ተፈጥሯል፣ እንደዚህ ተፈጥሯል፣ ጓደኛችሁ እንደዚህ ወድቃለች ምናምን ብላ የተናገረችው። ግን የባለ ልደቷ እናት ባለቤቱ ወንዱ ሲጠየቅ እኔ ስነሳ ጠዋት ድንገት ወደ ኪችና ሲሄድ ምናምን ነገር የሆነ ያልተጨሰ እንትን አየውና፣ ይሄ የሚያጨሱት ማለት ነው፣ እሱን አየውና ዝም ብዬ ወደ ውጭ ስመለከት ሬሳውን አየሁት ነው ያለው። So እዚህ ጋር ይጋጫል። እሱ አሁን እዚህ ጋር እሱ ነው እኔ ነኝ ያየሁት አለ። እዚህ አክስትየው ደግሞ እኔ አይቼው ነው አንኳኩቼ የጠራኋቸው አለች ማለት ነው። ከዛ ግን እንደገና ደግሞ እንትኗን ቀየረችው። እንደገና በተደጋጋሚ ቃለ መጠይቅ ሲደረጉ እንደገና ቃሏን ቀየረችው ማለት ነው። መጀመሪያ ያደረገችውን ቃሏን ቀየረችው እና ከቃለ መጠይቃቸው አንጻር ራሱ ስትመለከቱት በጣም የተወዛገበ ቃለ መጠይቅ ነበር የሚሰጡት። በጣም የተወዛገበ ማለት ነው። Even እንኳን ይሄ ባለቤቷ፣ ይሄ ፖሊስ የተባለው ባለቤቷ፣ የባለ ልደቷ ታሪክ የባለ ልደቷ እናት ባለቤቱ ራሱ ማለት ነው፣ ቃለ መጠይቅ በሚደረግበት ሰዓት በመሀል ራሱ ምግብ ያዝ ነበር፣ like donut ምናምን ነገር ያዛቸው ነበር። እና imagine እንደዚህ like ፖሊስ ሆናችሁ እንደዚህ አይነት ጥያቄ አደጋ ተፈጥሮ ቃለ መጠይቅ ስትደረጉ ከፖሊስ ቃለ መጠይቁን አቋርጦ ምግብ ማዘዝ፣ እንደዛውም ዶናት ማዘዝ። ዶናት ያው የቅንጦት ምግብ ነው እንጂ እውነት ሰው ርቦት የሚበላው ምግብ አይደለም። ግን ትንሽ ያጠራጥራል። እንደዚህ ነገር ሲፈጠር ያጠራጥራል። እና በጣም የሚገርም የሚገርም ወንጀል ነበር የተካሄደው። በጣም የሚያጠራጥር ሁኔታዎች ነበሩ ቃለ መጠይቁ ላይ ከእያንዳንዱ ሲሰማ ማለት ነው። አሁን ለምሳሌ ሰውየው ሁሴን የሚባለው ባለቤቷ ማለት ነው፣ የባለ ልደቷ እናት ባለቤት ሁሴን ነው ስሙ ካልነገርኳችሁ በዚህ አጋጣሚ። እና እሱ ቃለ መጠይቅ ሲደረግ ምንድን ያለው? ያልተለኮሰ ሲጋራ አገኘው እና ሲጋራን በማይበት ሰዓት ድንገት ወደ ውጭ ስመለከት ሬሳዋን አየው ነው ያለው። ሲጀመር ሁሉም interview ሲደረጉ ቴምላ ሟቿ ማለት ነው እንደምታጨስ ነው የተናገሩት። እና ደግሞ ልታጨስ ፈልጋ ራሱ ባለ ልደቷ እናትየው እንደከለከለቻት፣ ምክንያቱም ያው ባለቤቷ ፖሊስ ስለሚሰራ እንደዚህ ነገሮች እንደማይፈቅድላት ቤቷ ውስጥ፣ ስለዚህ ማጨስ እንደማትችል ሁሉም እንደዚህ ነገር ተናግሯል ስለ ልጅቷ ማለት ነው። ግን በጣም በሚገርም ሁኔታ ከእሷ ይልቅ እነሱ ነበሩ በጣም የሰከሩት የነበሩት። በቃ እሷ እንደውም በቃ ራሷን እንደምታውቅ ነበር እንደውም የዚህ ሰዓት እንደሚታየው ከሆነ ማለት ነው። እና ብዙ የሚያጠያይቅ ነገሮች like አሁን ሰውየው እንደተናገረው ሲጋራው ለምንድን ነው ያልተለኮሰው? ማለቴ የመጨረሻ የወጣችው እናት ራሱ ከመውጣት በፊት ለቴምላ የሚበላ አስቀምጬላትና ያው እሷም አጭሳ እንደገባች ነው የተናገረችው። አጭሳ ገብታ በልታ እንደምትተኛ ነው የተናገረችው የነበረው። ካጭሰች ታዲያ የተጨሰው ሲጋራ የት አለ? የለም። እንደውም የተገኘው ያልተጨሰ ነው። ሲቀጥል ደግሞ ሬሷ በጣም በሚገርም ሁኔታ ባዶ እግሯንና በቢጃማ ነበረች። ያው ቤት ውስጥ እንግዲህ እንደዚያ ፓርቲ ስታደርጉ በቢጃማ ነበረ እንትን የተቀመጠችው። እና ባለቤቷ ደግሞ ሲናገር ማለት ነው፣ እንግዲህ ከካሪቢያን የመጣችው ልጅቷ ታውቃላችሁ በጣም ሙቀት ነው። እንግዲህ አሁን እኔ ራሱ ወይ ጥቁሮች በአጠቃላይ ሙቀት ነው የምንወደው። እንደዚህ ብርድ ምናምን ትንሽዬው ብርድ እንኳን ለእኛ በጣም ነው የምናጋንነው፣ ምክንያቱም ስለማንችለው ማለት ነው እዚህ ካልተወለዳችሁ በቀር። እና እሷ ያው ባለቤቱ ሲናገር እሷ አይደለም በእንደዚህ አይነት ብርዳማ ሰዓት ያለ ጃኬት ያለ ጫማ በረንዳ ላይ ልትወጣ፣ ለማጨስ በረንዳ ላይ ልትወጣ ይቅርና፣ ወጣሽ ከተባለ ማለት ነው፣ ልትወጣ ይቅርና እንዲሁም አይታሰብም ከእሷ ማንነት አንጻር ማለት ነው እንደነገርኳችሁ ከሆነ። ምክንያቱም በጣም ነው የሚበርደው። ሲጀምር እንዴት ሰው ያለ ጫማ ይወጣል በረንዳ ላይ? በየትኛው ሂሳብ ገባችኋ? ሲቀጥል የተጨሰው ነገር እንኳን የለም አጨሰሽ ከተባለ እና በጣም ያጠራጥራል። ብቻ እንዴት ነው ምን የወጣችሁ ራሷ ዝም ብሎ ለመጥፋት ለመወርወር ነው? ምንም ምክንያት ሳይኖራት ወይ በጣም ሳትጦዝ ወይ በጣም ራሷን ከመጠን በላይ ሳትመቆጣጠር ምናምን ይሄ አይታሰብም። ምክንያቱም ውስጧ የተገኘው የአልኮል መጠን ባለቤቷ ሲናገር ከዚህ በላይ ሚስቴ ስትጠጣ normal ናት፣ በቃ normal ናት፣ ይሄ ምንም አይደለም ነው ያለው ለሷ። እና በጣም የሚገርም ነው። ብቻ ዝም ብላችሁ ስታዩት ሁሉ ነገር በፍጹም በራሷ ድንገተኛ አደጋ የፈጠረችው ነገር አይደለም፣ ሆን ብሎ የተደረገ ነገር ነው የሚመስለው። እና ይሄንን ጉዳይ ራሱ እንደገና እንዲታይ፣ የተዘጋው መዝገብ እንደገና እንዲታይ ራሱ ብዙ ሰው ተንቀሳቅሶበታል። ቲክቶክ ላይ ብዙ ብዙ በቃ ዓለም ጉድ እስኪል ድረስ ራሱ ታይቶ ነበረ። እና even እንኳን ኪም ካርዳሽያን ያው celebrity ዋ ማለት ነው ታዋቂዋ፣ እሷ ራሱ ድጋፍ አድርግታ ነበር ይሄ ነገር እንደገና እንዲታይ ማለት ነው። ይህ ጉዳይ ግን በስተመጨረሻም በጣም በሚያሳዝን ሁኔታ ምንም ሊፈጠር አልቻለም። እና በጣም ያው ያየሁት የሰማሁት ነገር ቢኖር ያ የሚኖሩበት ከተማ በጣም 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 በቃ ዘረኛ የሚባል ከተማ ማለት ነው ለጥቁሮች። እና ሁሉም እዛ የሚኖሩት ነዋሪ 5,000 ነው ምናምን የሚኖሩት ነዋሪ በጣም እንደዚህ እንደሚያያዙ፣ ያው ነጮች ስለሆኑ በጣም ነው የሚያያዙት ማለት ይቻላል። አንድ ነገር ሲመጣ በሰው በጥቁር ላይ በጣም ነው የሚያያዙት። እና በዚህ ነገር የታወቀ ነው፣ በእንደዚህ አይነት ታሪክ የታወቀ ነው ያ ከተማ ይባላል። እና ከዛም አንጻር ስትመለከቱት እውነትም ወንጀሉ እውነታው ሊታወቅ አይችልም። መቼ እንደዚህ አይነት ከተማ ከኖራችሁ ሁሉ ነገር ተደፋፍኖ ስለሚተባበሩም እውነታው ሊወጣ አልቻለም። እና ከከተማውም አንጻር ታሪኩም እንደዚህ ከሆነ እንግዲህ ይሄ ግልጽ የሆነ ነገር ነው። እውነታው ማየት ለምንፈልግ ሰዎች ግልጽ የሆነ ነገር ነው ብዬ ነው የማስበው። ብቻ ታሪኩ በጣም ነው የሚያሳዝነው። እንግዲህ የታሪኩ መጨረሻ ይሄ ነው ማለት ነው። እና በጣም በሚገርም ሁኔታ ደግሞ ባልየው ለምርመራ ተይዞ ነበረ። ለሁለተኛ ጊዜ መዝገቡ ሲታይ ለምርመራ ተይዞ ነበረ። ግን እንደገና ተለቆ even እንኳን አሁን normally ድሮ እንደሚሰራው ስራ ተቀጥሮ እየሰራ ነው። ማለቴ አንዳንዴ እኮ ማለት ነው አይደለም ተይዛችሁ ለምርመራ ይቅርና ተጠርጥራችሁ እንኳን ብትገቡ ያቺ ነገር ከተጻፈችባችሁ፣ አብሶ ጥቁሮች ላይ ማለት ነው፣ ከተጻፈ ለሚቀጥለው ለ future ኣችሁ life በጣም ከባድ ነው የሚሆነው። ምክንያቱም ሁሌ ያቺ ነገር ስለምትታይ ስለምትነበብ የትም ቦታ ስራ ለመቀጠር በጣም ነው የሚከብደው። ያው በህይወታችሁ ምን እንዳደረጋችሁ ስለሚያዩ ማለት ነው። እሱ ግን ወደ ድሮ ስራው welcome ተብሎ እንግዲህ ተቀብለውታል። እንግዲህ የሚያሳየው ከየት ከየት ከታች እስከ ላይ ምን ያህል እንደተያያዙ ነው፣ ምን ያህል እንደሚተባበሩ ነው። እና ያ በጣም ነው የሚያሳዝነው። በዛ ላይ ባልየው በጣም ዘረኛ እንደሆነ ነበረ የሚያሳየው። ምክንያቱም ሲወጣ የሆነ የሰራው አሻንጉሊት ነበረ እና ያ አሻንጉሊት፣ አዎ፣ በዚህ አጋጣሚ ደግሞ በጣም ሳልነግራችሁ ማለፍ የማልፈልገው ነገር ባልየው የሟቿ ባለቤቷ ማለት ነው ሬሳውን ሲያየው ፊቷ completely እንደነበረ አልነበረም። ማለት ሙሉ በጣም የጠቆረ ሜካፕ፣ ጠቆር የሚያደርጋት makeup፣ actually እሷ በጣም ጥቁር የምትባል አይደለችም። እንደዚህ አይነት color ሊኖራት ይችላል። ግን በጣም ጠቆር አርግተው እንደሳሏት በሜካፕ ማለት ነው። እንደዛ ነበር ያያት እና እንደዛ ሜካፕ ተቀብታ አይደለም የወጣችው። ሲቀጥል ደግሞ ልትቀባም አትችልም። ሰው ሜካፕ ቢያንስ ከተቀባ ከራሱ ቆዳ ጋር color የሚመጣጠን ሜካፕ ነው የሚቀባው። የእሷ ግን በጣም አጥቁሯት ምናምን ምናምን እና ይሄን እንኳን ለመሸፋፈን okay ምናልባት ሰክረው ሊሆን ይችላል ምናምን፣ ቀልድም ሊሆን ይችላል ምናምን ምናምን ይባላል። ግን ይሄ በቃ በግልጽ የሆነ ነገር ነው የሚመስለውም ነው በእኔ አስተሳሰብ። እና ያ በጣም የሚያሳዝነው ብቻ ይሄን ይመስላል። እንግዲህ እንደዚህ አይነትም ወንጀል አለ። መዝገቡ በጣም በሚያሳዝን ሁኔታ እውነታ ሳይጋለጥ ማንም ምንም ሳይሆን የሚዘጋ ወንጀል ታሪክ አለ። እናንተም እንግዲህ እስኪ ምን እንደምታስቡ፣ የእናንተ አስተሳሰብ ምንድን ነው? ምን ይመስላችኋል? ከታሪኩ አንጻር ምንድን ነው የምትገምቱት? እኔ ፖሊስ አይደለሁም፣ ግን ፖሊስም ልትመለከት ትችላል። ወይ ደግሞ እንግዲህ እናንተም በጣም የሚያጠራጥር ነገር ካያችሁበት እስኪ ጻፉልኝ። እንግዲህ ለማንኛውም ሁላችሁም እግዚአብሔር ይጠብቃችሁ ላለው እንደዚህ አይነት ታሪኮች እንግዲህ አልፎ አልፎ አመጣላችኋለሁ። Comment ላይ አሳውቁኝ ምን እንደምታስቡ በ comment አሳውቁኝ። ሌላም ቪዲዮ ማቅረብ እንድፈልግላችሁ የምትፈልጉ ቪዲዮ ካለ ንገሩኝ። ያላቀረብኩት እንዳለ ሆኖ የሚቀርብ ካለ ይቀርባል፣ ችግር የለም። እየተሰራ ይቀመጥና ይቀርባል ወደ እናንተ ማለት ነው። እና yeah፣ እንግዲህ በ next video እስክንገናኝ ድረስ ቸር ሰንብቱ እያልኩ ሰናበታችኋለሁ። Peace out.